ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ለሰዓቱ ከያዝንላችሁ መረጃዎቻችን መካከል የጤፍ ዋጋ መቀነሱ ተሰምተዋል። ከወፍጮ ቤቶች በተገኘው መረጃ በኩንታል እስከ 2000 ብር የቀነሰ ሲሆን ለምን ቀነሰ ስለሚለውና ስለ ዋጋው የምንነግራችሁ ነገር ይኖራል። በሌላ በኩል የቡና ዋጋ ደግሞ እጅግ እየጨመረ እንደሆነ ተሰምቷል። ለዚህም በቅርቡ በቡና ተጠቃሚው ማህበረሰብ ላይ ከፍተኛ የሆነ የዋጋ ጭማሪ ሊደረግበት ይችላል ሲሉ ባለሙያዎች እየገለጹ ይገኛሉ። ለመጨመሩ ምክንያት ከሆኑት ውስጥ ደግሞ አንዱ የምርት መቀነስ ነው። በዚህም ዋጋው መጨመር ብቻ ሳይሆን እንደ ልብ ማግኘት አስቸጋሪ ሊሆን ይችላል ነው የተባለው። የምርት እጥረት ለምን ገጠመው? የቡና ዕጣ ፋንታስ ምን ሊሆን ይችላል የሚለውን መረጃ እነግራችኋለን። በማስከተልም የንግድና ቀጠናዊ ትስስር ሚኒስቴር ለነጋዴዎች ያወጣው ሁለት ጥብቅ ማሳሰቢያ አለ። ሚኒስቴር መስሪያ ቤቱ በማሳሰቢያው ከውጭ ዕቃ ለሚያስገቡ ነጋዴዎች የውጭ ምንዛሪ አስፈቅደው በፍራንኮ ቫሉታ ዕቃ ከገዙ በኋላ ማድረግ ስላለባቸው ነገር የሚዘረዝር ማሳሰቢያ ነው። በተጨማሪም ሀገር ውስጥ ላሉ ነጋዴዎችም ንግድ ፍቃድ ከማውጣትና ከማደስ ጋር ያለው አዲስ ነገር አለ። ሁለቱንም መረጃ በዝርዝር እንመለከተዋለን። ዶላር ዛሬ በጣም ጨምሯል። ኢትዮጵያ የነፃ ገበያን ፖሊሲ መከተል ከጀመረች ወዲህ የባንክ ምንዛሬ ዋጋ ጣሪያውን ነክቷል። የባንኮቹን ምንዛሬ ዋጋ አካተናል። አዲስ አበባ የአፍሪካ ቁልፍ ከተማ ትሆናለች ስለመባሏ፣ አዲሱ የመብራት ኃይል ታሪፍ፣ ቤት ተከራዮችን እፎይ ያስባለው የጫኝና አውራጅ ሕግ እና ሌሎች መረጃዎችን በተጨማሪ ይዘንላችኋል። እናንተ ብቻ እንዲህ አይነት ወቅታዊና ታማኝ የቢዝነስ መረጃዎች እንዲደርሷችሁ ቻናላችንን subscribe እና ይህን ቪዲዮ like በማድረግ ቤታችንን ይቀላቀሉ እንላለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ አዲስ አበባ። አዲስ አበባ በፈረንጆቹ 2035 የአፍሪካ ቁልፍ ከተማ ትሆናለች ተብሏል። ይህን ያለው ደግሞ The Economist Intelligence ባወጣው ሪፖርት ላይ ነው። ተቋሙ የአፍሪካ ከተሞች 2035 በሚል ርዕስ ባወጣው ሪፖርት አዲስ አበባን ጨምሮ መካከለኛ ደረጃ ላይ ያሉ ከተሞች በከፍተኛ ፍጥነት ሊያድጉ እንደሚችሉ አስታውቋል። እንደ ካይሮ፣ ሌጎስ እና ጆሃንስበርግ ያሉ የአፍሪካ ግዙፍ ከተሞች የኢኮኖሚ የበላይነታቸውን እንደሚያስቀጥሉ ሲጠበቅ፣ እንደ አዲስ አበባ ያሉ መካከለኛ ደረጃ ላይ ያሉ ከተሞች ደግሞ ከፍተኛ ፍጥነት ያለውን እድገት እንደሚያስመዘግቡ ትንበያው አመላክቷል። አዲስ አበባን ተከትለው ከፍተኛ እድገት እንደሚያስመዘግቡ ከተገመቱ ከተሞች መካከል ብራዛቪል፣ ዳሬ ሰላም እና ሉዋንዳ ይገኙበታል። እድገቱ የመሰረተ ልማት ዝርጋታን፣ የከተሞች መስፋፋትና በአቅራቢያ ያሉ የትላልቅ ከተሞች መፈጠር እንደሚያካትት ሪፖርቱ ያመላክታል። ከአፍሪካ ከፍተኛ የኢኮኖሚ ለውጥ በማስመዝገብ አንዷ ሆና እውቅና ያገኘችው አዲስ አበባ እስከ ፈረንጆቹ 2035 ድረስ በዓመት ባለ ሁለት አሃዝ የሀገር ውስጥ ምርት እድገት ወይም GDP እንደምታስመዘግብም በሪፖርቱ ተጠቅሷል። በአንጻሩ እንደ ናይሮቢ እና አቡጃ ያሉ ከተሞች በተመሳሳይ ጊዜ ውስጥ ከ6 እስከ 8% የእድገት ምጣኔ እንደሚኖሯቸውም ሪፖርቱ ይጠቅሳል። ወደ ቀጣዩ መረጃችን ስናመራ የንግድና ቀጠናዊ ትስስር ሚኒስቴር ማሳሰቢያ እንመለከታለን። ሚኒስቴር መስሪያ ቤቱ በቅድሚያ ከውጭ ዕቃ ለሚያስገቡ ግለሰቦች አሊያም ድርጅቶች ያወጣው ማሳሰቢያ ነው። በዚሁ መሰረት ማንኛውም አስመጪ ወይም ድርጅት የውጭ ምንዛሪ አስፈቅዶ ግዢ ፈጽሞ በፍራንኮ ቫሉታ ምርቱን ወደ ሀገር ውስጥ ሲያስገባ የጥራት ማረጋገጫ ሰርተፍኬት ከገቢ ዕቃው ጋር ማቅረብ ግዴታው ነው ብሏል። በዚህም ከሁለቱ ዓለም አቀፍ ኩባንያዎች ኮቴንካ ወይም ቢሮ ቨርቲያስ የቅድመ ጭነት inspection ወይም pre export verification of conformity በማሰራት የጥራት ማረጋገጫ ሰርተፍኬት ከገቢ ዕቃው ጋር ማቅረብ ግዴታ የሚኖርበት ሲሆን ያለ ጥራት ማረጋገጫ ሰርተፍኬት ምርቶቹ ወደ ሀገር ውስጥ ማስገባት አይቻልም ሲል በጥብቅ አሳስቧል። ሚኒስቴር መስሪያ ቤቱ የጥራት ማረጋገጫ ሰርተፍኬት የሚጠይቅባቸው ምርቶችንም አብሮ ያስታወቀ ሲሆን እነሱም የኤሌክትሪክ ተሽከርካሪዎች፣ የግብርና ትራክተሮች፣ የቤት ውስጥ ማቀዝቀዣ ዕቃዎች፣ የልብስ ማጠቢያ ማሽኖች፣ ሞተሮችና የሞተር ተሽከርካሪ ባትሪዎች፣ ጀነሬተሮችና ቆጣሪዎች፣ ትራንስፎርመሮችና የማዕድን መከላከያ ዘይቶች ናቸው ብለዋል። ከዚሁ ጋር ተያይዞ የንግድና ቀጠናዊ ትስስር ሚኒስቴር የጫት ላኪነትና የንግድ ስራ ፍቃድ ያላቸውን ላኪዎችም ሆነ አዲስ የጫት ላኪነት የንግድ ስራ ፍቃድ ፈላጊዎችን አስመልክቶ ማስታወቂያ አውጥቷል። በዚሁ መሰረት ከመስከረም 6 ቀን 2017 ዓ.ም ጀምሮ የአዲስ ፈቃድ ማውጣት፣ የነባር ንግድ ስራ ፍቃድ እድሳትና የማሻሻል አገልግሎቶችን መስጠት ይጀምራል ተብሏል። በመሆኑም ላኪዎች አዲስ አበባ ጉርድ ሾላ ሴንቸሪ ሞል አጠገብ ከሚገኘው የሚኒስቴር መስሪያ ቤቱ የወጪ ንግድ ግብይት የስራ ክፍል በግንባር በመገኘት የተዘጋጀው መስፈርት በማሟላት አዲስ የቅድመ ፍቃድ የብቃት ማረጋገጫ ሰርተፍኬት በማውጣት ነባሩን በማደስ ወይም ማሻሻያ በማድረግ የንግድ ስራ ፍቃዳቸውንም በተመሳሳይ በግንባር በመቅረብ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ እንዲያወጡ፣ እንዲያድሱ ወይም እንዲያሻሽሉ አሳስቦ ከህዳር 1 ቀን 2017 ዓ.ም ጀምሮ ለነባርም ሆነ አዲስ የጫት ላኪነት ንግድ ስራ ፍቃድ ጠያቂዎች የቅድመ ፍቃድ ብቃት ማረጋገጫ ሰርተፍኬት የመስጠት አገልግሎት የሚቆም መሆኑን ገልጿል። ከዚህ ባሻገር የጫት ላኪነት የቅድመ ፍቃድ ብቃት ማረጋገጫ የወሰዱ ላኪዎች የንግድ ስራ ፍቃድ ማውጣት፣ ማደስና ማሻሻል የሚችሉት የብቃት ማረጋገጫውን ከወሰዱበት ቀን አንስቶ ባሉት 30 ቀናት ውስጥ ብቻ ነው ብሏል። ወደ ዕለቱ አንኳር መረጃችን ስናመራ የጤፍ ዋጋ መቀነሱ ተሰምቷል። በዚህም በአንድ ኩንታል እስከ 2000 ብር የሚደርስ ቅናሽ መታየቱ ነው የተነገረው። እንግዲህ ኢትዮጵያ የነፃ ገበያ መር ፖሊሲ መከተሏን አስመልክቶ የዶላር ዋጋ መጨመሩ ይታወሳል። ከዚህ የዶላር ምንዛሬ እኩል ታዲያ ነጋዴዎች አንዳንድ ሸቀጣሸቀጦች ላይ ከፍተኛ የሆነ የዋጋ ጭማሪ በማድረግና ብሎም ምርት እስከ መደበቅ የደረሰ ስራ በመስራት ገበያውን ለቀናቶች እንዳይረጋጋ አድርገውት ነበር። በተሳሳተ መረጃና በአንዳንድ ስግብግብ ነጋዴዎች ታየ የተባለው ይህ የዋጋ ንረት በከተማው አስተዳደር በኩል ጥብቅ እርምጃ ሲወሰድ ቆይቷል። ዘይትና ጤፍ ደግሞ ከእነዚህ ሸቀጦች መካከል የሚገኙበት ሲሆን አሁን በጤፍ በኩል የዋጋ ቅናሽ መደረጉ ተሰምቷል። በዚህም የጤፍ ዋጋ በአማካኝ በኩንታል የ2000 ብር ቅናሽ አሳይቷል። ፊደል ፖስት በአዲስ አበባ ከሚገኙ ወፍጮ ቤቶች ባገኘው መረጃ መሰረት በቅርቡ ባንኮች የውጭ ምንዛሪያቸውን ካሳደጉ በኋላ የማኛ ጤፍ ዋጋ 17,000 ብር የገባ የነበረ ሲሆን አሁን ላይ በኩንታል በ15,000 ብር እየተሸጠ ይገኛል። ይህም ቀድሞ ሲሸጥበት ከነበረው ዋጋ የ2000 ብር ቅናሽ ማለት ነው። ለጤፍ ዋጋ መቀነስ የተለያዩ ምክንያቶች የሚጠቀሱ ሲሆን ዋናው ግን የባሌ ጤፍ ደርሶ ለገበያ መቅረቡ እንደሆነ ተነግሯል። ያም ሆኖ አሁን ያለው የጤፍ ዋጋ የህብረተሰቡን የኢኮኖሚ አቅም ያገናዘበ አይደለም። ሌሎቹም የጤፍ አይነቶች በኩንታል እስከ 2000 ብር ድረስ ቅናሽ አሳይተው ከ9000 እስከ 13,000 ብር እየተሸጡ ይገኛሉ። ወደ ቀጣዩ መረጃችን ስናመራ የቡና ዕጣ ፋንታና የታየው የዋጋ ጭማሪን እንመለከታለን። ቡና ባለፉት ወራት ከፍተኛ የሆነ ጭማሪ ታይቶበታል። በዋነኛ የቡና አምራች ሀገራት ውስጥ እያጋጠመ ያለው ምጣኔ ሀብታዊና የአየር ሁኔታ መለዋወጥ እሱንም ተከትሎ ያስከተለው የምርት መቀነስ በቀጣይ ዓመታትም የቡና ዋጋ በከፍተኛ ሁኔታ ሊጨምር እንደሚችል ነው የተነገረው። የቡና ባለሙያዎች እንዳሉት ለዋጋው መናር የምርት መቀነስ፣ የግብይት ሂደት፣ የክምችት መቀነስና ሌሎችንም ጉዳዮች በምክንያትነት ይጠቅሳሉ። ከ3 ዓመታት በፊት በስፋት የሚጠጣውን አረቢካ የተባለውን የቡና አይነት በከፍተኛ መጠን ለዓለም በማቅረብ ቀዳሚ የሆነችው ብራዚል ምርቷ በውርጭ በመመታቱ በገበያው ላይ የምርት እጥረትን ተከስቶ ነበር። አሁን ታዲያ እሱ የምርት እጥረት ተባብሶ ዛሬ ላይ ስጋት ሆኗል። በቪየትናሟ ሆቺሚኒ ሲቲ ውስጥ ተቀማጭ የሆነው የቡና ምርት አማካሪ ቢል ፍሪዝ እንዳለው የአየር ጠባይ ለውጡ የቡና ተክል እድገትን በመጉዳቱ በውጤቱ ምርት እንዲቀንስ ምክንያት ሆኗል ተብሏል። ተፈላጊውን የአረቢካ ቡናን በከፍተኛ ሁኔታ ከሚያመርቱት ሀገራት መካከል በሆኑት በኮሎምቢያ፣ በኢትዮጵያ፣ በፔሩና በኡጋንዳ የሚገኙ ቡና ላኪዎች የሚያቀርቡትን ምርት መጠን ቢያሳድጉም የተፈጠረውን ጉድለት ግን የሚያሟላ ምርት ማግኘት አልተቻለም ተብሏል። በዚህም ሳቢያ በዓለም ላይ ለየትኛውም አይነት የቡና ምርት ያለው ፍላጎት በመጨመሩ በአሁኑ ወቅት በሸቀጦች ገበያ ላይ ከፍተኛ ሊባል በሚችል ዋጋ በመሸጥ ላይ ናቸው ሲል ቢቢሲ በዘገባው አመላክቷል። ታዲያ በተከሰተው የምርት እጥረት ሳቢያና የፈላጊ ብዛት መናር ምክንያት የቡና አቅራቢ ነጋዴዎች የሚያደርጉትን ከፍተኛ ጭማሪ ካፌዎች ወደ ተጠቃሚዎች ለማሻገር እንደወሰኑም በዘገባው ተመላክቷል። በዚህም ቡና ጠጪዎች በየዕለቱ ለሚጎነጩት ቡና በቅርቡ ተጨማሪ ክፍያ የሚጠየቁበት እድል ይኖራል ብለዋል። ከወደፊት የቡና ዕጣ ፈንታ ጋር ተያይዞም 1/3ኛውን የዓለማችንን የቡና ምርት የምታቀርበው ብራዚል በቀጣይ ወራት የምታገኘው የቡና ምርት መጠን በገበያውና በዋጋ ላይ ከሚኖረው ለውጥ አኳያ ወሳኝ መሆኑም የተነገረ ሲሆን በሀገሪቱ ዝናብ ቀደም ብሎ የሚጥል ከሆነ የቡና ተክሎቹ ጤናማ በመሆን የሚያብበው ፍሬም ጥሩ ይሆናሉ ተብሏል። ነገር ግን ዝናቡ ዘግይቶ እስከ ጥቅምት ድረስ የሚቆይ ከሆነ ለቀጣይ ዓመት የሚኖረው የምርት ትንበያ ስለሚቀንስ በገበያው ላይ ያለው እጥረትና የዋጋ ጭማሪ ይቀጥላል በማለት ዘገባው አክሏል። የአየር ጠባይ ለውጥ በቡና ምርት ላይ ከፍተኛ ተጽዕኖ እንዳለው ባለሙያዎች ይናገራሉ። ወደ ቀጣዩ መረጃችን ስናመራ የጫኝና አውራጅ ሕግና ደንብ ከጸደቀ በኋላ ከዚህ ቀደም ሲነሱ የነበሩ ቅሬታዎች መፈታታቸው ተገለጸ የሚለውን ነው። በአዲስ አበባ ከተማ በተለይም የጋራ መኖሪያ ቤቶች፣ ሪል ስቴቶችና የማህበር ቤቶች በብዛት በሚገኙባቸው አካባቢዎች የተደራጁ ጫኝና አውራጆች ነዋሪዎችን ለእንግልትና ምሬት ሲዳርጉ መቆየታቸው ተደጋግሞ ሲነገር ይሰማል። ይህንን ችግር ለማስቀረትም የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የአገልግሎት አሰጣጡን በሕግና ስርዓት ለመከታተል ሕግና ደንብ አውጥቶ እንደነበር ይታወሳል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሚዴቅሳ ከበደ የወቅቱን የገበያ ሁኔታ ታሳቢ ያደረገ ለእያንዳንዱ ዕቃ የዋጋ ተመን የመጫኛና የማውረጃ ዋጋ ጥናት በማድረግ እንደተዘጋጀ ተናግረዋል። ኃላፊው አክለውም በበጀት ዓመቱ 7268 ጫኝና አውራጅ ወጣቶችን እንዲሁም 618 ማህበራትን በማሰልጠን መልሶ ማደራጀት እንደተቻለ ገልጸዋል። ከዚህ በተጨማሪም የተቀመጠውን ሕግና ደንብ ተላልፎ በተገኙ 115 ጫኝና አውራጆች ላይ እስከ እስራት የደረሰ እርምጃ መወሰዱ ገልጸዋል። በዚሁ መሰረት ሕጉ ከወጣ በኋላ ከዚህ ቀደም በተደጋጋሚ ሲነሱ የነበሩ ቅሬታዎች በከፊል መቀነሳቸውን ኃላፊው ተናግረዋል። ከባለቤቱ ፍላጎት ውጪ ማንኛውንም ዕቃ እኛ ነን የምናወርደው ማለት፣ ከፍ ያለ ዋጋ መጠየቅና መሰል ጉዳዮች አሁንም ድረስ የከተማዋ ነዋሪዎች ደጋግመው የሚያነሷቸው ችግሮች እንደሆኑ ይታወቃል። ወደ ቀጣዩ መረጃችን ስናመራ መብራት ኃይል በየ3 ወሩ ጭማሪ አደርግበታለሁ ያለውን አዲሱን የዋጋ ታሪፍ ይፋ አድርጓል። ጭማሪው ከፍተኛ ወይም ብዙ ሊባል የሚችል ሲሆን በ3 ዓመት ውስጥ በ1 ኪሎ ዋት ብቻ ከ400 ብር በላይ ይጨምራል። ለአብነት ለመጥቀስም አሁን ላይ በ1 ኪሎ ዋት 157 ብር ከ16 ሳንቲም የሆነው የማስተላለፊያ ታሪፍ ከ3 ወር በኋላ 183 ብር ከ51 ሳንቲም ይገባል። በ6 ወሩ 209 ብር ከ85 ሳንቲም፣ በ9 ወሩ 236 ብር ከ2 ሳንቲም፣ በአንደኛው ዓመት ደግሞ 262 ብር ከ54 ሳንቲም ይሆናል ማለት ነው። አሁን ላይ 157 ብር ከ16 ሳንቲም የሆነው ይህ የማስተላለፊያ ታሪፍ ከ3 ዓመት በኋላ 578 ብር ከ68 ሳንቲም ይገባል። በሌላ በኩል ከፍተኛ ኃይል ተጠቃሚዎች አሁን ላይ በኪሎዋት 87 ብር ከ64 ሳንቲም የነበረው ዋጋ ከ3 ወር በኋላ 183 ብር ከ51 ሳንቲም፣ ከ6 ወር በኋላ 209 ብር ከ85 ሳንቲም፣ ከ9 ወር በኋላ 236 ብር ከ2 ሳንቲም፣ ከአንድ ዓመት በኋላ 262 ብር ከ54 ሳንቲም ይገባል። ይኸው ዋጋ ከ3 ዓመት በኋላ 578 ብር ከ68 ሳንቲም ይገባል ሲል የኢትዮጵያ ኤሌክትሪክ ኃይል ባስተላለፈው መረጃ መመልከት ችለናል። በመጨረሻ መረጃችን እንግዲህ ከሰሞኑ ትንሽ ተቀዛቅዞ የነበረው የዶላር ምንዛሬ ዋጋ ዛሬ በጣም ጨምሯል የሚለው ነው። ጭማሪውን ካደረጉት ባንኮች መካከል ደግሞ የኢትዮጵያ ንግድ ባንክ ቀዳሚው ነው። ንግድ ባንክ ላለፉት ቀናት አንዱን ዶላር በአማካይ በ109 ብር እየገዛ በ119 ብር ሲሸጥ የነበረ ሲሆን አሁን ከዚህ ምንዛሬ በ4ና 5 ብር ከፍ ብሎ አንዱን ዶላር በ112 ብር እየገዛ በ123 ብር እየሸጠ ይገኛል። ንግድ ባንክ ለዛሬ ያወጣውን ዕለታዊ የዋጋ ምንዛሬ ስንመለከት አንድ የአሜሪካ ዶላር 112 ብር ከ39 ሳንቲም እየገዛ በ124 ብር ከ75 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ በ141 ብር ከ63 ሳንቲም እየገዛ በ157 ብር ከ94 ሳንቲም እየሸጠ ይገኛል። ዩሮ 125 ብር ከ01 ሳንቲም እየገዛ 138 ብር ከ76 ሳንቲም እየሸጠ ይገኛል። አንድ ድራም 30 ብር ከ60 ሳንቲም እየገዛ 33 ብር ከ96 ሳንቲም እየሸጠ ይገኛል። የተከበራችሁ አድማጮቻችን ለዕለቱ ያዝንላችሁ አንኳር የቢዝነስ ነክ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን በያላችሁበት ሰላም።